ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር የጌታችን የኢየሱስ ክርስቶስ በዓለ ዕርገትን ምክንያት በማድረግ ባለፉት ቀናት በክፍል አንድ ይዘንላችሁ የቀረብነውን የዚያን መጨረሻና ሁለተኛ ክፍል ይዘንላችሁ እንቀርባለን። እንግዶች የኔታ አስተራዬ ፈንቴ እና የኔታ አፈወርቅ ተክሌ ከደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የድጓ መምህርና እንዲሁም የኔታ አፈወርቅ የመጻሕፍት ትርጓሜና የቅኔ መምህር ናቸው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
የኔታ አስተራዬ የእነዚህን ሙዚቆች ወረባቸውን በቅደም ተከተል ይቃኙልናል።
ዐቢይ ዜማ ተሰምዐ በሰማይ ዲበ መንበሩ እንዘ ያዐርጎ ዐቢይ ዜማ ተሰምዐ በሰማይ ዲበ መንበሩ እንዘ ያዐርጎ ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል ኦ ምዕራግ ደብረ ጽጌ እምድር እስከ ኦ ምዕራግ ደብረ ጽጌ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት ንጉሠ ነገሥት ዐረገ ውስተ አርያም፣ ውስተ አርያም ፄዋ ፄዊወ። ዐረገ ውስተ አርያም፣ ውስተ አርያም ፄዋ ፄዊወ። ወወሀብከ ጸጋከ፣ ጸጋከ ለእጓለ እመሕያው። ወወሀብከ ጸጋከ፣ ጸጋከ ለእጓለ እመሕያው።
እግዚአብሔር ይስጥልኝ የኔታ፣ በእድሜ በጸጋ ይጠብቅልን። ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ እንዲሁ ዜማውንም ወረቡንም እያሰሙን ነው። አድማጭ ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር የጌታችን የኢየሱስ ክርስቶስ በዓለ ዕርገቱ በቅዱስ ያሬድ ድርሰት ምን ይመስላል የሚለውን የታላቅ ሊቅ በድርሰቱ ከቅዱሳት መጻሕፍት አሰባስቦ ቀምሞ ለዕለቱ የሚስማማው ምስጢር በዜማ ያመሰጠረውን ሊቃውንተ ቤተ ክርስቲያን ደግሞ ትርጉሙና ምስጢሩ ምን ይመስላል የሚለው ወደ እናንተ ይዘንላችሁ የምንቀርብበት ነው። ካፍታ በኋላ እንመለሳለን። አብራችሁን ቆዩ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። እንግዲህ ዋዜማውን እንዲሁም ከዕለቱ ዚቆች አለፍ አለፍ እያልን አስደምጠናል። አሁን ደግሞ ምልጣኑ ወይም አንገርጋሪውና እስመ ለዓለሙን የኔታ አስተርአየ ይቃኙልና ወደ የኔታ አፈወርቅ እንሄዳለን።
አንገርጋሪ። ሃሌሉያ። ዮም ፍሥሐ ኮነ በእንተ ዕርገቱ ለክርስቶስ እምድኅረ ተንሥአ እሙታን በ40 ዕለት በይባቤ ወበቃለ ቀርን አማን መንክር ስብሐተ ዕርገቱ። ምልጣን። በ40 ዕለት በይባቤ ወበቃለ ቀርን አማን በአማን መንክር ስብሐተ ዕርገቱ። እስመ ለዓለም። አውፅኦሙ አፍአ እስከ ቢታንያ አንሥአ እዴሁ ወባረኮሙ ወይቤሎሙ አንትሙ ሰማዕትየ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም።
እግዚአብሔር ይስጥልን። የኔታ አፈወርቅ የአንገርጋሪውንና የእስመ ለዓለሙን ትርጉም ያብራሩልን።
መልካም። ዮም ፍስሐ ኮነ በእንተ ዕርገቱ ለክርስቶስ እምድኅረ ተንሥአ እሙታን። ከሙታን ተለይቶ ከተነሳ በኋላ ስለ ክርስቶስ ዕርገት ዛሬ ደስታ ሆነ። በ40 ዕለት በይባቤ ወበቃለ ቀርን፣ በ40ኛው ቀን በእልልታ በእምቢልታ ቃል አማን፣ እውነት በእውነት የዕርገቱ ክብር የዕርገቱ ምስጋና እጹብ ድንቅ ነው ይላል ቅዱስ ያሬድ። በ40 ዕለት በይባቤ ወበቃለ ቀርን የምናገኘው መዝሙር 46 ቁጥር 4 ላይ ያለው ነው። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ብሎ ነቢዩ ዳዊት አስቀድሞ በይባቤ መላእክት እንደሚያርግ ነግሮን ነበረ። ይህም ማለት ታላቅ ደስታ የሚሆንበት፣ እንዲያውም መጀመሪያው መዝሙሩ ምንድን ነው? 46 ቁጥር 1 ላይ ኵልክሙ አሕዛብ ጥፍሑ እደዊክሙ ወየብቡ ለእግዚአብሔር በቃለ ትፍሥሕት ይላል። ይህም አሕዛብ ሁላችሁም በእጃችሁ አጨብጭቡ፣ ለእግዚአብሔርም የደስታ ቃል እልል በሉ ይላል። ካለ በኋላ ነው ቁጥር 4 ላይ ዐርገ እግዚአብሔር በይባቤ፣ ምክንያቱም እግዚአብሔር በእልልታ በቀንደ መለከት አርጓልና አጨብጭቡ፣ ደስ ይበላችሁ፣ የደስታ በዓል መሆኑን አስቀድሞ ነቢዩ ዳዊት ሰብኳል፣ አስተምሯል ማለት ነው። ዮም ፍስሐ ኮነ ባለው ልጆቻችን የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ ወእሙንቱሂ ተሰውጡ እምኢየሩሳሌም በዐቢይ ፍሥሓ ይላል። ካረገ በኋላ እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እየባረኩና እያመሰገኑ በቤተ መቅደስ ኖሩ ይላል። በታላቅ ደስታ ተመለሱ ያለ ምንድን ነው? ሲያርግ ታላቁ ደስታ ምን አግኝቶ ነው ያሰኛልና በማቴዎስ 28 ቁጥር 19 ላይ ምንድን ነው የሚለው? እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ የሚለው ከስጋቸው ጋር ሳይሆን ከስልጣናቸው ጋር። ዛሬም ስልጣኑ ይሰራል፣ ያስራል፣ ይፈታል። እስከ ዓለም ፍጻሜ የሚኖር ስልጣን ካገኘን ብለው ተደስተዋል። በማርቆስ 16:16 በስሜ ለሚያምኑት ይህች ተአምራት ትከተላቸዋለች፣ በአዲስ ቋንቋ ይናገራሉ፣ የሚገድል መርዝ እንኳ ቢጠጡ አይጎዳቸውም፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነሱም ይፈወሳሉ የሚለውን አስበውበት ደስ ብሏቸዋል። ሉቃስም 24:47 ላይ የአባቴን ተስፋ እልክላችኋለሁ፣ ኃይል ከሰማይ እስክታገኙ ድረስ በኢየሩሳሌም ተቀመጡ የሚለው የአባቴ ተስፋ ያለው መንፈስ ቅዱስን እያሰቡ እንደሚመጣ ሁሉ ደስ ብሏቸዋል። በዮሐንስም ንሥኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ያዙ ብሎ ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላችኋቸው ተይዞባቸዋል የሚለውን ቃል አስበው ደስ ብሏቸው ተመልሰዋልና ቅዱስ ያሬድ የሐዋርያትን ደስታ ደስታ አድርጎ ዮም ፍስሐ ኮነ በእንተ ዕርገቱ ለክርስቶስ ብሎ ይነግረናል ማለት ነው። እስመ ለዓለሙ አውጽኦሙ አፍአ እስከ ቢታንያ፣ ወደ ውጭ እስከ ቢታንያ ድረስ አውጥቶ አንሥአ እዴሁ ወባረኮሙ፣ እጁንም አንስቶ ባረካቸው፣ እስከ ፓትርያርክነት ያለውን ሹሟቸው አረገ ይላል። ወይቤሎሙ አንትሙ ሰማዕትየ፣ እናንተ ምስክሮቼ ናችሁ። አነ እፌኑ ተስፋሁ ለአቡየ ላዕሌክሙ፣ በላያችሁ ላይ የአባቴን ተስፋ እልካለሁ። አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተ ግን ኃይል ከሰማይ እስክትለብሱ ድረስ፣ ማለት ሰማያዊ እውቀት ሰማያዊ ሀብት እስክታገኙ ድረስ ከኢየሩሳሌም ከተማ አትውጡ ብሎ አዘዛቸው ነው። እና አውጽኦሙ አፍአ እስከ ቢታንያ አንሥአ እዴሁ፣ እስከ ፓትርያርክነት ድረስ ሹሟቸው አረገ የሚለውን በትርጓሜው ነው። እስከ ፓትርያርክነት ድረስ ማለት ከሕዝባዊነት ጀምሮ ማለት ነው። ምስለ ሕዝባዊ ሕዝባዊ ኮነ ሊቀ ካህናት ፍጹመ ተሰይመ ይላል ቅዱስ ያሬድና ህዝባዊ ጋራ ህዝባዊ ሆነ። ደግሞም ፍጹም የተሾመ ሊቀ ካህናት ነው ይላል። ሊቀ ካህናት ሲሆን ህዝባዊ፣ ህዝባዊ ሲሆን ሊቀ ካህናት። ህዝባዊነት በዶኪማስ ሰርግ፣ በአልዓዛር ልቅሶ መገኘት ነው። ሕሙማንን ለመጠየቅ በእነ መጻጉዕ አልጋ ስር መገኘት ነው። እንደዚሁ እስረኞችን ለመጠየቅ ወደ ሲኦል ወርዶ ማስወጣት፣ እኒህ ህዝባዊ ይባላሉ። በሉቃስ 2:46 ላይ ሲሰማቸውና ሲጠይቃቸው ነበረ የሚለው ምእመናን እንዲጠይቁ ነው። ሁላችን እንቆማለን፣ ሁላችን እናስተምራለን ቢሉ ማን ያስገድዳቸዋል? ግን ክርስቶስ ቁጭ ብሎ መማርን ስላስተማራቸው ማንም ሊቅ ይሁን መድረኩን አንድ ሰው ከያዘ ሌሎችም ቁጭ ብሎ ይሰማሉ። ምክንያቱም የኢየሱስ ክርስቶስ ስርዓት ነው፣ ይህ ህዝባዊ ይባላል። ሁለተኛው ያደረገው ክርስቶስ ደግሞ እንዲሁ አናጉንስጢስነት ነው። አናጉንስጢስ ብሂል አንባቢ ዲያቆን ይላል። አናጉንስጢስ አንባቢ ዲያቆን ሉቃስ 4:15 ጀምሮ ስናነብ በምኩራብም ገብቶ በሰንበት ቀን አነበበላቸው ይላል። ወዳደገበት መጥቶ አነበበላቸው። ወወሀብዎ መጽሐፈ ኢሳይያስ ነቢይ ወከሲቶ ረከበ ኀበ ይብል እዜንዎሙ ለነዳያን ወእስብክ ሎሙ ግዕዛነ ለፄዋን ብሎ ኢሳይያስ 61 ቁጥር 1 ያለው ነው። ያንን አምጥቶ እስካሁን የኔ ቃል በሌላ ሰው ቃል ይነበብ ነበር፣ ዛሬ ግን ቃሌ በቃሉ ተነበበ ሲል በአድናቆት አድርጎት በተረተረ ጊዜ ሕዝቡ አደነቁት ነው የሚል። እንዲህ ያለ ጥበብ እንዲህ ያለ እውቀት ይህ ሕፃን የት አገኘ ብለው አደነቁት ይላልና ይሄ እንግዲህ መጽሐፈ ኢሳይያስን በቤተ ምኩራብ ገብቶ ማንበብ የአናጉንስጢስነትን ስራ ደረጃ በደረጃ ቀስ ብሎ እንጂ እኔ አምላክ ነኝ ለጊዜው ሁሉንም ልፈጽም አላለምና ተራ በተራ እንደፈጸመ እናያለን። እዚህ ላይ ቤተ ክርስቲያንም ሁል ጊዜ አሁንም ቢሆን በውስጥ የሚነበብ በቤተ መቅደስ ሃይማኖተ አበው አላት። በቅኔ ማህሌት የሚነበብ መጽሐፈ ስንክሳር አለ። አንባቢ ዲያቆን ይቀጠራል፣ ያንን የፈጸመው ማለት ነው። ሶስተኛው ዮሐንስ ወንጌል 13 ቁጥር 6 ላይ ያለው ነው። ንፍቀ ዲያቆን ይባላል። ስራው እግር ማጠብ ነው። ቀዳሾችን ካህናት ያጥባል፣ ያዘጋጃል ሁሉንም። ክርስቶስም ራሱን ዝቅ አድርጎ ሐዋርያትን እግር ያጠበው የንፍቀ ዲያቆንን ስርዓት ፈጸምኩላችሁ፣ ጌታችን መምህራችን ትላላችሁ፣ እንዲሁ ነኝና መልካም ትላላችሁ። ነገር ግን ያደረግሁላችሁን አወቃችሁን? እናንተም ደግሞ ለባልንጀሮቻችሁ እንዲሁ አድርጉ ነው ያለ። ቁጥር 15 ላይ አርአያዬን ምሳሌን ሰጥቻችኋለሁ ነው ያለ እና ንፍቀ ዲያቆን ይባላል። ይህ አራተኛው ማዕርገ ድቁና ነው፣ የዲያቆን ስራ። እሱ ደግሞ ደሙን ማደል ነው። እንደሚታወቀው አምስት እንጀራ ሁለት አሳ ጋር ለ5000፣ ሰባት እንጀራ ለ4000 መመገብ ማለት ነው። ማቴዎስ 14:25፣ 15:31 ላይ እንደምናገኘው ይህ ክርስቶስ ያንን ህብስት ባርኮ እንደሰጠ ሁለቱ አሳ ስጋ ወደሙ ምሳሌ ነው። አምስቱ እንጀራዎች የአምስቱ አዕማደ ምስጢር ምሳሌዎች ናቸው። እንጀራው ለጊዜው እንዳላለቀ እስከ ዓለም ፍጻሜ አምስቱ አዕማደ ምስጢር አያልቁም፣ ሲነገሩ ይኖራሉ ማለት ነው። ይህን በዕርፈ መስቀል ደሙን ዲያቆኑ እንዲያድል ማቴዎስ 26:26 ጽዋውንም አመስግኖ ሰጣቸው ያለው የንፍቀ ወይም ማዕርገ ድቁናን እንደፈጸመ እናያለን ማለት ነው። አራተኛው። አምስተኛው ያው ማዕርገ ቅስና ነው። ዮሐንስ ወንጌል 20:22 ነው። ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላቸው ኃጢአትን የሚያስተሰርይ እንደሰጠ ማለት ነው። ይሄ ወይም እንደተቀበለ ካህኑ እፍ ብሎ ሲያጠምቅ ንሣእ መንፈሰ ቅዱስ ንሥኢ መንፈሰ ቅዱስ ብሎ ሕፃኑ ላይ እፍ ይላል። ይሄ ክርስቶስ የሰራው የቄሱ ተገብቶ ወይም ቄሱን ተክቶ ራሱ የሰራበት ነው ማለት ነው። አምስተኛው ነው። ስድስተኛው ኤጲስቆጶስ ነው። እንደሚታወቀው ኤጲስቆጶስ ስርዓት ደግሞ ቅስናንና ድቁናን መስጠት ነው። ስለዚህ ማቴዎስ 10 ቁጥር 1 ላይ ምንድን ነው የሚለው? 12ቱን ደቀ መዛሙርቱም ወደ ራሱ ጠርቶ አጋንንትን ያወጧቸው ዘንድ ደዌንና ሕማምን ሁሉ ይፈውሱ ዘንድ ስልጣን ሰጣቸው ይላል። ለ12ቱ ሐዋርያት ስልጣን የሰጠ የኤጲስቆጶስነትን ስራ ፈጸመ ይባላል። ሰባተኛው ፓትርያርክነት ወይም ሊቀ ጳጳስነት ነው። አሁን ያለው ነው። ይህ ሉቃስ 24:50 ላይ ያለው እጁንም አንስቶ ባረካቸው። ዘኍልቍ 6:22 ላይ ምንድን ነው የሚለው? ሙሴ ለአሮን እንዲህ ትለዋለህ፣ እግዚአብሔር ይባርክህ ይቀድስህ፣ ፊቱን ያብራልህ፣ እንዲሁም እግዚአብሔር ይጠብቅህ ፊቱንም ያንሳልህ በለው፣ እኔ ሕዝቤን እባርካለሁ ብሏል እግዚአብሔር። ልክ በዚያ አንጻር አሮንና ልጆቹ ሲባርኩ እንደኖሩ እጃቸውን ዘርግቶ ክርስቶስም በዚያ አንሳል ፓትርያርክ ወይም ሊቀ ጳጳስ በአንብሮተ እድ ስለሚሾም እጁን አንስቶ ሰባቱ ማዕርጋትን ደረጃ በደረጃ ሰጠ። ለደቂቀ ሌዊ አርአየ ሰባተ ሥርዓታተ ቅዱስ ያሬድ፣ ለሌዊ ልጆች ሰባቱን ስርዓታት አሳየ የሚላቸው እነዚህ ናቸው። ከምእመንነት እስከ ፓትርያርክነት ያለውን ደረጃ ሰጥቶ አረገ ይለናልና ይህን ይመስላል።
እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን የኔታ።
ያሬድ ለማሕሌት ወቅኔያት ወባሕት።
የኔታ አስተርአየ የአንገርጋሪውን ወረብና የእስመ ለዓለሙን አመላለስ ያሰሙንና በዚሁ አያይዘው አቡኑንና ሰላሙን ይቃኙልናል።
ዮም ፍሥሐ ኮነ በእንተ ዕርገቱ ለክርስቶስ። ዮም ፍሥሐ ኮነ በእንተ ዕርገቱ ለክርስቶስ እምድኅረ ተንሥአ እሙታን በ40 ዕለት በይባቤ ወበቃለ ቀርን እምድኅረ ተንሥአ እሙታን በ40 ዕለት በይባቤ ወበቃለ ቀርን። አንትሙሰ ንበሩ ሀገረ ኢየሩሳሌም። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱሃ ኃይለ እምአርያም እስከ ትለብሱሃ ኃይለ እምአርያም። አንትሙሰ ንበሩ ሀገረ ኢየሩሳሌም። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እስከ ትለብሱ ኃይለ እምአርያም፣ እስከ ትለብሱ ኃይለ እምአርያም፣ እስከ ትለብሱ ኃይለ እምአርያም።
እግዚአብሔር ቃለ ሕይወት ያሰማልን። የኔታ እንግዲህ አቡኑንና ሰላሙን በዚያው አያይዘው ይቃኙልን።
አቡን ህላዌ ዘአብ ቤት በአንድ ሀሌታ። ሃሌሉያ። ጸርሐ ገብርኤል እምሰማይ ዘይብል ጻኡ ተቀበሉ መጽአ ወልደ አምላክ ለቢሶ ሥጋ ማርያም ወፄዊዎ ነፍሳተ ዓለም። ሰላም ይትፌሣሕ ቤት በአንድ ሀሌታ።
ሃሌ ሉያ እንዘ ይመስህ ምስሌሆሙ በ40 ዕለት ነገሮሙ ወይቤሎሙ ሰላም ለክሙ። ዐርግ ሰማየ ኀበ አቡየ ወአቡክሙ። ወዘንተ ብሂሎ መሰጦ ደመና ወሰወሮ እምአዕይንቲሆሙ። ምልጣን። እንዘ ይባርኮሙ ተረሐቆሙ መሰጦ ደመና ወሰወሮ ወይቤሎሙ ሰላምየ አኀድግ ለክሙ።
እግዚአብሔር ይስጥልህ። የኔታ አፈወርቅ የአቡኑንና የሰላሙን ትርጉምና ምስጢር ያብራሩልና እንግዲህ እናጠናቅቃለን።
መልካም። ጸርሐ ገብርኤል እምሰማይ ዘይብል ጻኡ ተቀበሉ ወልደ አምላክ ለቢሶ ሥጋ ማርያም ወፄወዎ ነፍሳተ ዓለም። የድንግል ማርያምን ሥጋ ለብሶ የዓለምን ነፍሳት ማርኮ አምላክ የአምላክ ልጅ ኢየሱስ ክርስቶስ መጥቷልና ጻኡ ተቀበሉ፣ ውጡና ተቀበሉ ብሎ ገብርኤል ከሰማይ ጮኸ ይላል። እንግዲህ ቅዱስ ያሬድ እያንዳንዱን ልዩ ልዩ ምስጢር ያደርጋል። ተርጓሚ ብቻ አይደለም፣ ደራሲ ደራሲ ብቻም አይደለም። ቅድስና ላይ ምናኔ ያለበት ጻድቅና ሊቅ እስካሁን እንደርሱ አልተገኘም። ከመጻሕፍት ወስዶ የራሱ እንዲህም ያብራራና ጸርሐ ገብርኤል ይላል። ይህን ያመጣው ገብርኤልን ከጥንቱ ነው። አህድኦሙ መልአከ ሰላም ቅዱስ ገብርኤል ይላል። በሰማይ ያሉ መላእክትን ጸጥ ያደረገና ያስተማረ ዲያብሎስንም አውግዞ የለየ የመጀመሪያ አፈ ጉባኤ ይሉታል። ቤተ ክርስቲያን ዓለም ሲፈጠር ጀምራ አለች። ተዘከር ማኅበረከ ዘአቅደምከ ፈጢረ ማለት ነቢዩ ዳዊት እንደሚነግረን መፍጠርን ያስቀደምካት ማህበርን አስባት ማለት ማህበረ መላእክትን ከሰማይ መላእክት በታወኩ ጊዜ ዲያብሎስ እኔ ነኝ ብሎ በተነሳ ጊዜ ገብርኤል አፈ ጉባኤ ሆኖ መላእክት ተሰብስበው መናፍቃን አጋንንትንና ዲያብሎስን አውግዘው የለዩበት ነው እና አፈ ጉባኤው እርሱ ነበረ። ኋላም እንዲሁ በዘመነ ሐዲስ መጋቤ ሐዲስ ይባል ዘንድ እግዚአብሔር ወደ ድንግል ማርያም ሲልክ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት በማለት አራቱን ወርቃማ ቃላት በድንግል ማርያም ላይ አንብቦ የመጀመሪያ ውዳሴ ማርያም ደጋሚ ይሉታል። አባ ኤፍሬምና አባ ሕርያቆስ ቅዱስ ያሬድና አባ ጊዮርጊስም ይሁን ከቅዱስ ገብርኤል የተማሩትን እንጂ ሌላ አላመጡም፣ ማብዛዛት ነው። እና ስለዚህ ቅዱስ ገብርኤል የመጀመሪያ በድንግል ማርያም የውዳሴ ማርያም ደጋሚ በመሆኑ ሲመሰገን ይኖራል። ለእመቤታችንም መጥቶ መንፈስ ቅዱስ በላይሽ ላይ ይመጣል፣ ኃይለ ልዑል ይጸልልሻል፣ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል ማለት እግዚአብሔር ብሎ እግዚአብሔር አብን፣ ወልድ ብሎ እግዚአብሔር ወልድን፣ መንፈስ ቅዱስ እንዳለ ሶስትነቱን ተርጉሞ የነገረ መጀመሪያ ቅዱስ ገብርኤል ነውና ሲመጣ እንደመሰከረ አሁን ደግሞ ስራውን ጨርሶ ሲወጣ ይመሰክራል። ገብርኤል ከሰማይ ሆኖ ጮኸ ይላል። የጮኸው ምንድን ነው? ስጋ ለብሶ ስለመጣ የድንግል ማርያምን ስጋ ለብሶ ነው ያለ። ለቢሶ ስጋ ማርያም። ከዚያ በፊት እንዲህ አልነበረም። ለየት ያለ ስርዓት ነው ያገኙት። ተኮነኑ ሎቱ መላእክት ወኩሉ ፍጥረት ይላል ቅዱስ ያሬድ በሌላው መላእክት ተገዙለት፣ ፍጥረት ሁሉ ተገዛለት ማለት ለስጋ ነው እንጂ ለአምላክነቱ ቀድሞ ሲፈጠሩ ጀምሮ ሲገዙ የኖሩ ናቸው። ነገር ግን መላእክት አሁን ስጋ በዙፋኑ ላይ ተቀምጦ ሲያዩት ምስጋናው ሌላ። ወደሱ ኪሩቤል ስብሐቲሆሙ ዘእምቅድመ ነው የሚለው። ወደሱ ኪሩቤል ዘኢኮነ ስብሐቲሆሙ ዘውስተ ሰማያት ወኢእምስብሐቲሆሙ ዘትካት ወሶበ ርእዩ ትሕትናሁ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይነብር ውስተ ሕፅንኪ ይጠቡ ዐለይኪ ከመ ሕፃን ኀሠሥዎ ውስተ አርያም ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ ከመ ትካት። ቅዱስ ያሬድ በአንቀጸ ብርሃን ቀድሞ ባይደለ ምስጋና በሌላ በጉያሽ ተቀምጦ ወተት እየጠባ ሕፃኑን ባዩ ጊዜ መላእክት ተደንቀው በቤተልሔም በዚህ ብቻ ነው በሰማይም አለ ብለው ወደ ሰማይ ወጡ። ሐሰስዎ ውስተ አርያም፣ በዚያ በጽርሐ አርያም ሄደው ሲፈልጉት እንደ ድሮ በአብ ቀኝ ከመንፈስ ቅዱስ ጋር ተቀምጦ አገኙት። እጹብ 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 ብለው አመሰገኑ ይላል። ያ ቀድሞ ያልነበረ አዲስ ምስጋና ማለት ነው። እግዚአብሔርን አይተው አያውቁም መላእክት። አዳምን ፍጠር እያሉ ሁል ጊዜ ይጠይቁት ነበር የሚል አለ አክሲማሮስ ላይ። እና ለምን ቢሉት እሱን ስለማያውቁ አዳምን አይተው ሊያስተያዩት፣ አዳምን አይተው በምሳሌነት ይኖሩ ነበረ። ፎቶኮፒን ከማየት ይልቅ original ኡን ማየት የተሻለ ነው አይደል? አዳም ፎቶኮፒ ነው። ክርስቶስ ግን ራሱ ስጋ ለብሶ ሲያዩት እጹብ እጹብ ብለው እንደገና ወደ ቤተልሔም እየወረዱ ወደ ጽርሐ አርያም እየወጡ ሲያዩት በሁሉም ሙሉ ስላለ የተለየ ምስጋና አቀረቡለት ነው። ስለዚህ ነው ደራሲውም ዲበ መንበርክሙ ሰብአ ሶበ አምላከ ነጸሩ ኪሩቤል ወሱራፌል ታሕተ እገሪሁ ገረሩ ያለው። በዙፋናችሁ ላይ ሰው ሁኖ አምላክን ባዩ ጊዜ ኪሩቤልና ሱራፌል ከእግሩ በታች ተገዙ አለ። እና ቅዱስ ገብርኤል ከመላእክት ሰብስቦ ከላይ ጀምሮ አፈ ጉባኤ ነው እንዳለ ከጥንቱ ጀምሮ እስከ መጨረሻ ስለ የመላእክት በዓል ስለሆነ ገብርኤል መላእክት ኑ እናመስግን እያለ ይጮሃል ማለት ከመሰረቱና እስከ መጨረሻው ድረስ ነው ቅዱስ ያሬድ የሚነግረን ማለት ነው። ምን ነበር ሌላው?
ሰላም።
እንዘ ይመስሕ ምስሌሆሙ፣ ከእነርሱ ጋር ምሳ ሲበላ ርቱዐ ሃይማኖት የተባለ ጻድቅ ዕለተ ሐሙስ 7 ሰዓት ክርስቶስ ምሳ ሲበሉ አረገ ይላል። በደብረ ዘይት ግርጌ ላይ ምሳ ሲበሉ። ስለዚህ ነው ቅዱስ ያሬድ እንዘ ይመስሕ ያለው። ከእነርሱ ጋር ምሳ ሲበላ ባርኳቸው ወደ ሰማይ አረገ። በ40 ዕለት ነገሮሙ፣ ነገራቸው። ወይቤሎሙ ሰላም ለክሙ፣ ለእናንተ ሰላም ይሁን አላቸው። ዐርግ ሰማየ ኀበ አቡየ፣ ወደ አባቴ አርጋለሁ አላቸው። ወዘንተ ብሂሎ መሰጦ ደመና ወሰወሮ እምአዕይንቲሆሙ፣ ይህንም ብሎ ደመና ነጠቀውና ከዓይናቸው ሰወረ ነው የሚለው። ወደ ሰማይ እንግዲህ የርቀት አይደለ የርህቀት፣ ከርቀት የተነሳ ዓይን ሰወረችው እንጂ ረቀቀ የሚሉ ስላሉ ነው። እና በዚሁ በርህቀት ምክንያት ክርስቶስ ሰማየ ሰማያት ዙፋኑ ላይ እስከሚቀመጥ ድረስ ያዩ ነበረ ይላል። እና እንዘ ይመስሕ በዕለተ ሐሙስ 7 ሰዓት እንዳልነው ቀኑ 7፣ ሰዓቱ 7 ነው፣ ወይም ደግሞ ዕለቱ ሐሙስ ነው። ሐሙስ ጥንቱ ያው እንደሚታወቀው ከሌዋታን ከብሄሞት ጀምሮ እስከ ትንኝ እስከ ንብ ድረስ ስጋውያን የተፈጠሩበት ዕለተ ሐሙስ ነው። በሁለተኛ ዕለተ ሐሙስ ስጋውን ደሙን ለሐዋርያት የሰጠበት ነው። ስሙም ጸሎተ ሐሙስ ይባላል። ረጅም ጸሎት የተጸለየበት ነው። ዮሐንስ ወንጌል 11 እስከ 17ኛው ድረስ የጸለየው በዚያ ማታ ነው። ጸሎተ ሐሙስ ተብሎ ይነገራል። በሶስተኛ ደግሞ ጨርሶ ስራውን ፈጽሞ ያረገበት፣ ይትፌሳህ እግዚአብሔር በተግባሩ፣ ሰው በስራው ደስ ይለዋል፣ እግዚአብሔር ደግሞ በስራው ደስ ይለዋል። ጨርሶ ያረገበት በመሆኑ ነቢያትን ስንጸልይ እያንዳንዱን ፍትሐ ነገሥት ለአንዳንድ ቀን ይሰጣል። 15ቱን መጸለይ ያልቻለ ይጸልይ ይልና ጸሎተ ዕንባቆምን ሐሙስ ይጸለይ ይላል ፍትሐ ነገሥት። ለምን ቢሉ ወመተርከ ርእሰ ኃያላን በድንጋፄ ይትሐወኩ ባቲ ወይከሥቱ አፉሆሙ ከመ ዘይበልዕ ነዳይ በጽሚት፣ ወይከሥቱ አፉሆሙ ከመ ዘይበልዕ ነዳይ የተባለ ሐዋርያት ናቸው። በዝምታ በጸጥታ እንጀራን እንደሚበላ ድሃ አፋቸውን ይከፍታሉ አለ ክርስቶስ። በዕለተ ሐሙስ ስጋውን ደሙን ሰጥቷቸዋልና ተቀብሎ መብላታቸውን በማሳሰብ ይህን ይጸልይ ይላል። በሁለተኛም በዕለተ ሐሙስ አርጓልና እስመ ተጽዕንከ ዲበ አፍራሲከ አፍራሲከኒ ሕይወት ውእቱ ይላልና ይሄ ይጸለይ ብለው አባቶቻችን አዘዋል። ጸሎተ ዕንባቆም ማለት ነው። ይሄ ኪሩቤል አፍራሲከ ተብሎ የሚነገርበት እግዚአብሔር አምላክ በፈረሶቹ ኪሩቤል ላይ የተቀመጠበት፣ ተጽዕነ ላዕለ ኪሩቤል ወሰረረ እንደ ነቢዩ ዳዊት በኪሩቤል ዙፋን ስጋ የተቀመጠበት ማለት ነው። አምላክ የሚለው ብቻ አይደለም፣ ስጋ የተቀመጠበት ስለሆነ ዕንባቆምም ዕለተ ሐሙስን እንደዚህ አድርጎ ያሳስበናል ማለት ነው። መሰጦ ደመና ነው። ደመና ቀድሞ በደብረ ሲና በአምደ ደመና ይወርድ ነበር እንደምናውቀው። ዘጸአት 19 ላይ ለአሮንና ለሙሴ በአምደ ደመና ነበር የሚናገረውና ደብረ ሲና ቤተ ክርስቲያን ናት። ሙሴ ወንጌሉን የተሸከመ ዲያቆን ነው። ወንጌሉ የሙሴ ልብ ነው። እግዚአብሔር ቄስ ነው። በሙሴ ልብ ላይ ያነብ ነበረ። 7 ቀን እየሳለ እንደገና ደግሞ 33 ቀን ነው አነጋገረው የሚለው አይደለ? 40 ቀን እንዲሞላ በዚያ በነበረበት እንደ ዲያቆን እንደ ቄስ ሆኖ ደመናው ጃንጥላ ነበረ። ዛሬ ወንጌል ሲነበብ ጃንጥላ አይቀርም። ያ ደመና ጃንጥላ ነው። አምዱ የደመና አምደ ደመና የምንለው ነው፣ መያዣው ነው ማለት ነው። የጥላው ላይ ወርቅ ጉብጉብ አለ ወርቅ። ያ ደግሞ በደመናው ውስጥ ፀዓ ነጎድጓድ መብረቅ ነበር። እስራኤል የሚፈሩት ደንግጠው እግዚአብሔር አይናገረን ሙሴ ይናገረን እንጂ እስኪሉ ድረስ እስራኤል የፈሩበት ስለሆነ ያ ብልጭልጭታ የነበረበት ምሳሌ ነው ይላሉ አባቶች። ደመናን እግዚአብሔር አምላክ ለሙሴና ለአሮን ብቻ ሳይሆን በተወለደ በተሰደደ ጊዜም በፈጣን ደመና ወደ ግብፅ ወረደ ይላል ኢሳይያስ 19 ቁጥር 1። ምንም እንኳ ስጋ ማርያም ማለት ነው። እርግጥ ያ ድንግል ማርያም ናት። ቢሆን ግን በደመና አሁን ደግሞ አረገ። የሐዋርያት ሥራ 1 ቁጥር 9 ላይ ደመና ከዓይናቸው ተሸክማ ሰወረች ነው ያለ። እንዲሁ ደግሞ ሲመጣ በደመና ነው የሚመጣ ይታወቃል። ማቴዎስ 24:30 ላይ በደመና ከኃይል ጋር ሲመጣ ኃጥአን ዋይ ዋይ ብለው ያለቅሳሉ ይላል። ራእይ 1:7 ጎድኑን የወጉትም በደመና ሲመጣ ያዩታል ይላል። እና እግዚአብሔር አምላክ በዚህ ዓለም ወይም ሲያርግ ወይም ሲመጣ በደመና እንደሚመጣ በኃይል በልዕልና ማለት ነው። ወይም ደግሞ በስጋ ማርያም ይመጣል እየታየ በግልጽ ለማለት ነው። እና ደመናን ስለደራረበ ነው። መጨረሻው ምን ነው የሚለው? እንዘ ይባርኮሙ ተረሐቆሙ ጨርሻ።
አዎ፣ ደመና እንደው ደመና ላይ የኔታ እኔም ብዙ ጊዜ እንዳሉት ልክ ቅድም እንዳብራሩት ከልደቱ ጀምሮ እስከ እርገቱ መላእክት እንዳልተለዩት ሁሉ በየትኛውም እንቅስቃሴ ላይ በደመና ይገለጻል። የደብረ ታቦርም እንደው ደመና ታያቸውና ወደቁ ይላልና የደመና ምስጢሩ ምንድን ነው? ጥሬ ቃሉ እንዳለ ሆኖ ምስጢሩ ምንድን ነው? መጽአ ደመና ብሩህ ወጸለሎሙ።
ክብር ነው፣ ልዕልና ነው ብለናል። ስጋ ማርያም ነው ብለናል። በትርጉም ግን በዚህ በደብረ ታቦሩ ደመና ግን አካላዊ መንፈስ ቅዱስ ነው የሚለው ስንክሳሩም ይነግረናል። ሌላውም አብ ዝንቱ ውእቱ ወልድየ ብሎ ሲናገር እግዚአብሔር ወልድ በስጋ ቁመት ታይቷል። መንፈስ ቅዱስ ወጸለሎሙ ብሩህ ደመና ጋረዳቸው የሚለው መንፈስ ቅዱስ ነው። ምክንያቱም ሶስትነት የተገለጸው የታወቁት በደብረ ታቦር እንዲሁ በዮርዳኖስ በማርያም ላይ፣ ከማርያም ላይ ቅድም እንደተነጋገርነው ገብርኤል እንደገለጸ ማለት ነው። በዮርዳኖስም ያው ሁልጊዜ የሚነገረው በአምሳለ ርግብ ነው። በዚህ ደግሞ በአምሳለ ደመና መንፈስ ቅዱስ ሶስቱ አካላት የተገለጹበት ተብሎ፣ ስለዚህ ነው በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳክ ወኢሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ያለው ለዚህ ነው። ሶስቱን ገጻት የታዩበት በዚያ በአምሳለ ርግብ፣ በዚህ ደግሞ በአምሳለ ደመና የታየበት መንፈስ ቅዱስ ነው ማለት ነው።
መልካም፣ እሺ፣ ወደፊት እንቀጥል። የዚህን
ሰላሙ እንዘ ይባርኮሙ ተረሐቆሙ መሰጦ ደመና ምልጣኑ ነው፣ ያው የተያያዘ ነው። እንዘ ይባርኮሙ ቅድም እንዳልነው ነው። ወይቤሎሙ ሰላምየ አኀድግ ለክሙ ነው። ሰላሜን እተውላችኋለሁ ነው። ትልቁ እግዚአብሔር አምላክ የተወልን ሰላም ነው። ሰላሙን ለእኛ ትቶልን ሄዷል ማለት ነው። እንደማን ብንል እንደ ኤልያስ ማለት ነው። ኤልያስ ከኤልሳ ጋር ወደ ኢያሪኮ ሲሄድ ሁለተኛ ነገሥት 2:9 ጀምሮ ያለው ነውና ምንድነው ያለ? ሰአለኒ እግበር ለከ ዘትፈቅድ፣ የምትወደውን ሁሉ አደርግልህ ዘንድ ለምነኝ አለው። አዳስ መንፈስ ቅዱስ እጥፍ ድርብ ሆኖ በእኔ ላይ እንዲያድር ይፈቀድልኝ አለው። አስቸጋሪ ልመና ለምንሃል፣ ሳርግ ካየኸኝ ያድርልሃል፣ ካላየህ ግን አያድርም አለው ይላል። ወዲያውኑ አፍራሰ እሳት ሰረገላ እሳት መጣና ለየው። አባ አባ ኃይሎሙ ወጽንዖሙ ለእስራኤል እያለ ሲጮህ ኤልያስ መጎናጸፊያውን ወረወረ ነው። በኤልሳ ራስ ላይ ወረደና ተቀመጠ። እንግዲህ በዚህ መንፈስ ቅዱስ እጥፍ ድርብ ሆኖ እንዳደረ ለማወቅ ይልና የኤልሳ ስንክሳር ሰኔ 20 ነው። ከዚያ ላይ ምን ይላል? ኤልያስ አንድ ምውት አስነሳ፣ ኤልሳ ግን ሁለት ምውታን አስነሳ። አንዱን በሕይወተ ሥጋ፣ አንዱን በሞተ ሥጋ በኋላ። ኤልያስ አንድ ጊዜ ዮርዳኖስን ከፈለ፣ ኤልሳ ግን ዮርዳኖስን ሁለት ጊዜ ከፈለ ይላል። እጥፍ ድርብ መንፈስ ቅዱስ እንዳለ ወይም እንዳደረበት ይነግረናል ማለት ነው። ስለዚህ ኤልያስ የኢየሱስ ክርስቶስ ነው። ኤልሳ የሐዋርያት ምሳሌ ነው። በኤልሳ ላይ መንፈስ ቅዱስ እንዳደረ ክርስቶስም ባረገ በ10ኛው ቀን መንፈስ ቅዱስን ሐዋርያት ላይ ልኮ እንዲትረፈረፍ አድርጎላቸዋል። ሁሉም ነገር ሙት ማስነሳት፣ ድውይ መፈወስ፣ ሁሉንም ነገር ሰጥቷቸዋል። እና ስለዚህ ኤልሳ በአባቱ መጎናጸፊያ አምላከ ኤልያስ የት አለ ብሎ ሲመታ ነው ዮርዳኖስ የከፈለው። የአባቱን ቅርስ ይዞ ተአምር ከሰራበት እኛ አባታችንና አምላካችን እግዚአብሔር የሰጠን ቅርሳችን ሰላም ነው።
ሰላም ደግሞ ከውጭ ሀገር እንደ ኮንትራት የሚመጣ ዕቃ አይደለም። ከሰማይ እንደ ዝናምም የሚንጠፈጠፍ አይደለም። ከእያንዳንዱ ልቡና የሚመነጭ ነው የእግዚአብሔር ሰላም። እያንዳንዱ ይህን ሰላም ካመነጨና ሁል ጊዜም ከተከተለ አገር ሰላም ይሆናል፣ ሁሉም በሰላም ይኖራል ማለት። የአባታችን ትልቁ ቅርስ ይህ ሰላም ነው። ሐዋርያት ሲሄዱ ወደሚቀድማችሁ ቤት ሰላም በሉ፣ ሰላማችሁ የሚገባው ቢሆን ይደርለት፣ ማይገባው ከሆነ ሰላማችሁ ወደ እናንተ ይመለስ። ማቴዎስ 10:6 ላይ ነው የምናገኘው። ስለዚህ ሰላሙን ተቀብለው ሰላሙን ይዘው እየተጓዙ ነው የኖሩ ማለት ነው። ሰላምን እያደሉ እና እኛ ሁላችንም ሰላሙን ይዘን ለሕዝብ እንስበክና እናስተምህር ነው። በእውነቱ ይህን ማዕደ ቅዱስ ያሬድን እያዘጋጁ ወደ ሕዝብ የምታስተላልፉ ባለሙያዎች እግዚአብሔር ይባርካችሁ፣ እጃቸውን ፍሬያማ ያድርግላችሁ። እግዚአብሔር በእውነት በእውነት ቅዱስ ያሬድ ስለ ሌሎች ተናገረ እንጂ ስለ ራሱ አንድም አልተናገረም። አሁን እነ መጋቤ ብሉይ ቅዱስ ያሬድ ስለ ራሱ ስላልተናገረ እሱ ለሌሎች ከተናገረ እኛ ደግሞ ለእርሱ እንናገርለት ብለው እንዲሁ በየክብረ በዓሉ በየመዝሙሩ ቅዱስ ያሬድን እያስተዋወቁ ነው ያሉ። ብዙ ጊዜ በመድረክም የቅዱስ ያሬድ አይነገርም፣ የሌሎች ነው እንጂ። እንዲያውም አንዱ ምን አለ? ቅዱስ ያሬድ ዘመረ ዘመረ ተሰወረ፣ ሌላው ሰባኪ ዘመረ ዘመረ በመኪና ተሽከረከረ ብሏል። የቅዱስ ያሬድን እየሸጠ ካሴት እያደረገ ዘምሮ ዘምሮ ተሽከረከረ። ይሄ ግን ቅዱስ ያሬድ ያልተነገረለት ያልተዘመረለት ስለሆነ ስለምትዘምሩለትና ስለምታመሰግኑ አመሰግናችኋለሁ። እግዚአብሔር ይስጥልን፣ ይብቃን፣ ይቆየን።
እግዚአብሔር ይስጥልን። የኔታ አፈወርቅ በእድሜ በጸጋ ይጠብቅልን።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን ስትከታተሉት የቆያችሁት ይህንን ይመስል ነበር። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን በመገኘት እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በቅድስት ቤተክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። የነበረን ቆይታ ይህን ይመስል ነበር። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ዕርገት ሐዋርያት በደስታ እያዩት አርጎ በደስታ ወደ ቤታቸው እንደተመለሱ ሁሉ እኛም በደስታ ተስፋ ትንሣኤን ተስፋ በማድረግ እግዚአብሔርን እያመሰገን በደስታ እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። የነበረን ቆይታ ይህን ይመስል ነበር። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛም በዚህ ያጠናቀናል። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። የዕርገቱ በረከት ተካፋይ እንድንሆን የአምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር።